بسم الله الرحمن الرحيم. الحمد لله رب العالمين، والعاقبة للمتقين، ولا عدوان إلا على الظالمين. أما بعد، درسنا اليوم حول الشرط الثامن من شروط لا إله إلا الله. ዛሬ የምናየው የላኢላሃ ኢለላህ ስምንተኛውን ሸርጥ ነው። በአላህ ስብሓነሁ ወተዓላ ፍቃድ ማለት ነው። የላኢላሃ ኢለላህ ሸርጦችን ሰባቶቹን አይተናል። እንደሚታወቀው አንድ ሰው ማለት ነው የላኢላሃ ኢለላህ ሙሉ አረዳድና ግንዛቤ ሊኖረው ዘንድ አርካኑን እና ሸርጡን ነዋቂዶቹን ማወቅ መቻል አለበት፣ ሙቅተዳዎቹን ማወቅ አለበት ብለናል። ለዛም ማለት ነው ኢነ ኒሃየተል ዒልሚ ከማሉ ተውሂድ፣ የእውቀት ሁሉ መጨረሻውና ሙሉ የሚባለው የተውሂድ ሙሉነት ነው። አንድ ሰው ማለት ነው እውቀት አለው፣ እውቀቱ አላህ ዘንድ የሚያቃርብ እውቀት ነው የሚባለው የተውሂድ አረዳዱ ሙሉ ሲሆንለት ብቻና ብቻ ነው። የእውቀት ሁሉ ኒሃያው መጨረሻው አላህ ሱብሓነሁ ወተዓላን ማወቅ ነው። ከማ ካነ ኒሃየቱል ዓመሊ አተቅዋ፣ የሥራ ሁሉ መጨረሻው ማለት ነው አላህን መፍራት። ሰው ሶላትንም ይሁን ሌላን ዒባዳዎችን በአካል የሚሰሩ የሚሆኑ በምላስም በቀልብም የሚሰሩ ስራዎች የስራ ሁሉ መጨረሻው ዓላማው ወይም ደግሞ መስራቱ የሚያስፈልገው አላህን ለመፍራት። የእውቀት ደግሞ ማለት ነው ሁሉ መጨረሻው አላህ ሱብሓነሁ ወተዓላ ማወቅ ነው። ሌላ የእውቀት ዘርፎችን አንድ ሰው በአግባቡ ማለት ነው ቢያውቅ ተውሂድን ካላወቀ አዋቂ የሚባል ስያሜ አይሰጠውም። አዋቂነት የሚያስፈርደው አላህ ሱብሓነሁ ወተዓላ በማወቅ ብቻና ብቻ ነው። ስለዚህ ማለት ነው ኒሃየቱል ዒልም ከማሉ ተውሂድ ወኒሃየቱል ዓመል ተቅዋላሂ ዐዘ ወጀል። ሃዛ ሙራዱ ረቢ ሚን ኸልቂሂ። አላህ ሱብሓነሁ ወተዓላ ከፍጡሮችም የሚፈልገው ነገር ይህንኑ ነው። እሱን እንዲፈሩት የእሱን ብቸኝነትና የእሱን ሐቅ እንዲጠበቅለት ነው አላህ ሱብሓነሁ ወተዓላ ከኛ ከሰው ልጆች ከፍጡሮች የሚፈልገው። አላህ ሱብሓነሁ ወተዓላ በእኛ ላይ ሐቅ አለ። ይህ ሐቁ አላህ ሱብሓነሁ ወተዓላ በብቸኝነት ሳናሻርክ ማለት ነው ማምለክ ነው። ስለዚህ አላህ ከኛ የሚፈልገው ነገር ይሄ ነው ማለት ነው። ይሄ ተውሂድ የሚባል ነገር አዕዘሙ ኒዕማ ትልቅ የሆነ ጸጋ ነው። ትልቁ ጸጋ ዐላ ወጅሂ አልአርድ አተውሂድ፣ በዚህ በምድር ገጽ ላይ ማለት ነው ትልቅ ኒዕማ ቢኖር አላህን ማወቅ ነው፣ ተውሂድ ነው። ላኢላሃ ኢለላህ ነው። ግን አንዓመ አላሁ ቢሃ ዐላ መን የሻኡ ሚን ዒባዲህ፣ አላህ ሱብሓነሁ ወተዓላ ይህን ኒዕማ ግን ያጣቀማቸው ስለሚፈልጋቸው ባሮች ብቻ ነው። ለሁሉ ሰው አልሰጠውም ይህን ኒዕማ። ይህን ኒዕማ የተውሂድ ኒዕማ፣ አላህን የማወቅ ኒዕማ አላህ ለፈለጋቸውና ለመረጣቸው ሰዎች ነው። የሚመኙት ይሄን ጸጋ የሚፈልጉት ብዙዎች ናቸው። የኒዕማው ግን ማለት ነው ተጠቃሚዎች በጣም አናሳ ናቸው። ይሄን ኒዕማ ለእነዛ ለሚፈልጋቸው አህል ናቸው፣ ተገቢ ናቸው ላላቸው ሰዎች ነው አላህ ሱብሓነሁ ወተዓላ የሚሰጠው። ተውሂድን አላህ ሱብሓነሁ ወተዓላ ለደረገሰው አካል አላህን ሊያመሰግን ይገባል፣ ሽክር ሊያደርግ ይገባል። አላህን ማወቅ አላህ ከሰጠው ትልቅ ኒዕማ ሰጥቶታል። ምክንያቱም ወሁወ አዕዘሙ ሸይ ሚን ኸዛኢኒላሂ ዐዘ ወጀል፣ አላህ ስብሓነሁ ወተዓላ ዘንድ ካሉ ድልቦች ሁሉ ትልቁ ድልብ አላህ ነው። ስለዚህ ማለት ነው ይህ አላህ የሚታወቀው ላኢላሃ ኢለላህ በምትለው ቃል። ለዚች ለላኢላሃ ኢለላህ ደግሞ ሸርጦች አሉት። ከዛሬ ሰባቶችን ቆጥረናል። ዛሬ ደግሞ ስምንተኛውን በአላህ ፍቃድ እናያለን ማለት ነው። አሸርጡ ሳሚኑ ስምንተኛው ሸርጥ ይላል። ወዛደ ባዕዱ አህሊል ዒልሚ፣ ወዛደ ጨምረዋል፣ ባዕዱ ከፊል፣ አህሊል ዒልሚ የእውቀት ባልተቤቶች ከፊሎች ጨምረዋል። ሸርጠን ሳሚነን ስምንተኛ ሸርጥን ጨምረዋል። በል ከፊሎች ዘጠነኛ የሚጨምሩት ነገር አለ፣ እናየዋል። ስለዚህ ከፊሎች ስምንተኛ ሸርጥ ጨምረዋል። ከሼክ ሰዕድ ብኑ ዓቲቅ ረሒመሁላሁ ተዓላ ከማ አሸርቱ ያኒ ቀብለ ቀሊል፣ ትንሽ ቀደም ሲል ማለት ነው። ይሄ አካል እነዚህን ሼክ ማለት ነው ጠቆም አድርጌያለሁ ከዚህ በስተፊት ማለት ነው። ሼክ ሰዕድ ብኑ ዓቲቅ ስምንተኛ ከጨመሩት አንደኛው ናቸው። ይህ ስምንተኛው የተጨመረው ሸርጥ ምንድን ነው? ወሁወ እሱ አልኩፍሩ መካድ፣ ቢኩሊ በሁሉም፣ ማ ዩዕበዱ በሚመለክ ሁሉ መካድ፣ ሚን ዱኒላህ ከአላህ ስብሓነሁ ወተዓላ ውጭ በሚመለክ በአጠቃላይ መካድ፣ አምልኮት አይገባቸውም ከአላህ ውጭ ያሉ ነገሮች ብለን ማረጋገጥ ይህ ማለት ነው ስምንተኛው ባይሆን መዐል ኢማኒ ቢላሂ በአላህ ከማመን ጋር፣ በአላህ እናምናለን። ከሱ ውጭ ያሉ ደግሞ በአጠቃላይ ማለት ነው አምልኮት የማይገባቸው መሆኑን ይሄን ማረጋገጥ፣ አልኩፍሩ ቢማ ዩዕበዱ ሚን ዱኒላህ፣ ከአላህ ውጭ ማለት ነው ያሉ ነገሮች በአጠቃላይ አምልኮት የሚባል ነገር እንደማይገባቸው ማረጋገጥ። ሼኽም ይሁን ወልይም ይሁን ጀማዳትም ነገር ይሁን ግዑዝ አካል ማንኛውም ከአላህ ውጭ አምልኮት የሚሰጥ ነገር ነው። አንድ ሰው አላህን በብቸኝነት ያመልካል፣ ሽርክ የሚባል በተግባሩ አያስገባም። ነገር ግን ሌሎች አካላቶችን አይቃወሙም። የሚመለኩ መሻይኾች የሚሆኑ ወልዮች ተብለው የሚታሰቡ እነዛን አያወግዝም፣ አምልኮት አይገባቸውም ብሎ አይናገርም። ግን እሱ ተውሂደኛ ሽርክ የሚባልም አይሰራም። ይሄ ሰው ትክክል አለ፣ የተውሂድ ችግር አለበት። ምክንያቱም ላኢላሃ ኢለላህ ከመስፈርቶቹ መካከል አንደኛው አልኩፍሩ ቢኩል ማ ዩዕበዱ ሚን ዱኒላህ፣ ከአላህ ውጭ የሚመለኩ በአጠቃላይ መካድ ነው። ፈላ ተሲሑ ተውሒዱ ኢላ ቢልኩፍሪ ቢማ ዩዕበዱ ሚን ዱኒላህ። አንድ ሰው ተውሂዱ የተስተካከለ ተውሂደኛ ነው የሚባለው መቼ ነው? በአጠቃላይ ከአላህ ሱብሓነሁ ወተዓላ ውጭ ያሉ ነገሮች አምልኮት እንደማይገባቸው ሲያረጋግጥ ብቻና ብቻ። ፈሂምቱም ከላሚ፣ ንግግሬን ተረድታችኋል? ፈላ የሲሑ ተውሒዱ ኢላ ቢልኩፍሪ ቢጣጉት ወቢማ ዩዕበዱ ሚን ዱኒላህ ወልበራአቱ ሚነ ሽርክ ወአህሊ። አንድ ሰው ማለት ነው ተውሂዱ ተስተካከለ፣ ትክክለኛ የተውሂድ ባልተቤት ነው ለማለት አላህ ሱብሓነሁ ወተዓላን ብቻና ብቻ ማምለኩ በቂ አይደለም። በአጠቃላይ ከአላህ ሱብሓነሁ ወተዓላ ውጭ ያሉ ድንበር የሚታለፍባቸው አካላቶች አምልኮት እንደማይገባቸው ማረጋገጥ መቻል አለበት። እንደዚሁም ከእንደዚህ አይነት ሽርክና ከሽርክ ባልተቤቶቹ መራቅ መቻል አለበት። ወኢን ከሪሃ ናሱ፣ ሰዎች እንኳ ይህን ማውገዙ እነዛ ካላህ ውጭ የሚመለኩ ሼኾች አቤት አልከሶ፣ ቃጥባሪ፣ አባማመድ፣ ወርናው ሸዬ፣ ደገር፣ ገታ፣ መሳል እያንዳንዱ ማለት ነው የሚመለኩ በአጠቃላይ ማለት ነው ማውገዝ መቻል አለበት። አምልኮት አይገባቸውም። አምልኮት ለአላህ ሱብሓነሁ ወተዓላ ብቻና ብቻ ነው። እነዛ አካላቶች ደረጃ ያላቸው ሰዎች ሊሆኑ ይችላሉ። እነዛ ደረጃቸውን ሳይሆን እኛ እያወራን ያለነው አምልኮት ሊሰጣቸው አይገባም። ይህ ማለት ነው ሙስሊሞች ትክክለኛ አማኝ ነን የሚሉ ሰዎች የሚያስማማቸው ቃል ነው። ምክንያቱም ከአላህ ውጭ ግዴታ አልተመለኩ የሚል ሰው ይሄ እንግዲህ ችግር አለ። አለበለዚያ ማለት ነው እነዚህ አካላቶች አምልኮት አይገባቸውም ብሎ አምልኮት የሚያደርግላቸውን አካል ማውገዝ መቻል ይኖርበታል። አምልኮቱንም ማውገዝ መቻል ይኖርበታል። ወኢን ከሪሃ ናስ፣ ሰዎች እንኳ ቢጠሉበት፣ ለምንድነው ሰዎቹን የሚነሱት? ለምንድነው ስማቸው የሚነሳው የሚል እንኳ ሰዎች እንኳ ቢጠሉ የአላህ ስብሓነሁ ወተዓላ ሪዳ የሚገኝበትን ነው የሚሰራው። ፈቀድ ቂል ፈናሱ ቁሉቡሁም ሙተቀሊባ ምን ተብሏል? የሰው ልጆች ቀልብ ማለት ነው ተቀያያሪ ነው። ቀድ ቱሒቡከ ልየውም ወተክረሁከ ገደን፣ ዛሬ ትወድሃለህ የሰው ቀልብ፣ ነገ ደግሞ ትጠላሃለች። هذا يعني حياة الناس، هذا طبيعة الناس። የሰው ልጅ ማለት ነው ተፈጥሮ ዛሬ ይወድሃል፣ ነገ ይጠላል። የሰው ልጅ ማለት ነው ቀልቡ ተቀያያሪ ተገለባባጭ የሆነ ነገር ነው። ስለዚህ የሰዎችን ማለት ነው ውዴታ መመላከትና ማየት አስፈላጊ አይደለም። የአላህ ሱብሓነሁ ወተዓላ የማይቀያየረው ጌታ የእሱን ውዴታ ነው የሚፈለገው። ስለዚህ ስምንተኛው የላኢላሃ ኢለላህ መስፈርት ወልኩፍሩ ቢማ ዩዕበዱ ሚን ዱኒላህ፣ ከአላህ ሱብሓነሁ ወተዓላ ውጭ የሚመለኩትን መካድ መቻል ነው። ይህን ማለት ነው ሙሉ በሙሉ ማለት ነው ልቦናችን ውስጥ ማስገባት ያስፈልጋል። በል በአንደበታችንም መግለጽ ያስፈልጋል። ወልቀልቡ መሐሉ ነዘር ረብ፣ አላህ ሱብሓነሁ ወተዓላ የሚያይብን ቦታ ቢኖር ቀልባችን ነው። ነቢዩ ዓለይሂ ሰላቱ ወሰላም በሐዲሳቸው ሲናገሩ ኢነላሃ ላ የንዙሩ ኢላ አጅሳሚኩም ወላ ኢላ ሱወሪኩም ወላኪን የንዙሩ ኢላ ቁሉቢኩም አሉ። እናንተን አላህ ሱብሓነሁ ወተዓላ ወደ አካላታችሁ ወደ ቅርጻችሁ አያይም። ወላኪን የንዙሩ ኢላ ቁሉቢኩም፣ ነገር ግን አላህ የሚያየው ወደ ቀልባችሁ ነው ብለዋል ነቢዩ ዓለይሂ ሰላቱ ወሰላም። ኢዘን ወልቀልቡ መሐሉ ነዘሩ ረብ ወልበደን መሐሉ ነዘሩ ልኸልቅ። አላህ የሚያየው ቀልባችንን፣ ሰዎች የሚያዩት ደግሞ ውጫዊ ክፍላችንን። ስለዚህ ማለት ነው ፈላ የሊቁ ቢልዓቂል አን የዝሀረ መንዘረ ልኸልቅ። ስለዚህ ማለት ነው አንድ ዓቂል የሆነ ልቦና ያለው ሰው የሰዎችን የውጫዊ ማለት ነው እይታቸውን ለማሳመር ማለት ነው እንደሚጥሩት ሁሉ የሰው ልጅ ማለት ነው እኔ ስቆሽሽ ደስ አይለውም ብለን እንደምንጨነቀው፣ ከቆሻሻ ራሳችን እንደምናጸዳው፣ ፕሮቶኮላችንን ለመጠበቅ እንደምንሞክረው ከሰዎች እይታ ቀልባችንን ደግሞ من أوساخ الشرك ومن أوساخ النفاق ومن أوساخ الفسق ከእንደዚህ አይነት ማለት ነው ከሽርክ ከፍስቅና ከንፍቅና ማለት ነው ራሳችንን ማጽዳት ያስፈልጋል። ለምን? القلب محل نظر الرب፣ አላህ የሚያየው ቦታ ስለሆነ ሰውነታችንን ራሳችንን ፕሮቶኮላችንን ጠብቀን የትኛው ልብስ እንደሚያምርብን وكذلك በቤተሰባችን ወይም በባልተቤታችን እስኪ የትኛው ልብስ ነው የሚያምርብኝ ብለን እንደምንወጣው እንደምንጨነቀው ከዛ የበለጠ ይሄ ዛሂሩን ሰው ማለት ነው እኛን ማንነታችንን ዝቅ እንዳያደርግ ብለን ነው የሰው እይታ ለመጠበቅ ነው። ግን የቀልብን እይታ የሚያየው አላህ ስላለ ማለት ነው ቀልባችንን ከእንደዚህ አይነት من الشك ومن الشرك ومن النفاق والفسق وكذلك المعاصي ራሳችንን ማጽዳት ያስፈልጋል። ሰዎች የማያዩት ቦታ ስለሆነ ጌታችን ጋር ነቢዩ ዓለይሂ ሰላቱ ወሰላም እናንተን የሚያየው ወደ ቀልባችሁ ነው ስላሉ፣ ስለዚህ ቀልባችንን ጽድት አድርገን ከአላህ ውጭ የሚመለክን በአጠቃላይ ክደን ከጌታችን ጋር መገናኘት ያስፈልጋል ማለት ነው። መዐል ኢማኒ ከማመን ጋር፣ ሌሎቹን የምንክደው ከማመን ጋር ነው። ቢላሂ በአላህ፣ ረበን ጌትነት፣ በአላህ ስብሓነሁ ወተዓላ ጌትነት ያመን ሆነን፣ ወኻሊቀን ፈጣሪነቱን ያመን ሆነን፣ ወመዕቡደን ተመላኪነቱን ያመን ሆነን፣ ቢሐቂን በእውነት በእውነት ፈጣሪ በእውነት የሚመለክ እሱ ብቻና ብቻ ነው ብለን ይሄን አረጋግጠን በአጠቃላይ ከዛ ውጭ ያለውን ማለት ነው መካድ አለብን። ለምን አላህን ለምንድን ነው የምናረጋግጠው ቢባል ወሁወ ዋሂቡ አቅዋት አብዳን ወዋሂቡ አቅዋት ልቁሉብ። አላህ ስብሓነሁ ወተዓላ የአካላታችንን ኻሊቅ ነው። የአካላታችንን ማለት ነው ቀለብ የሚሰጥ ጌታ፣ የቀልባችንን ማለት ነው ቀለብ የሚሰጥ ጌታ ነው። አቅዋት ያኒ አልአብዳን አልአጥዒማ ወልአሽሪባ፣ ምን በላው ምን ጠጣው አላህ ስብሓነሁ ወተዓላ ይሰጣል። ወከዛሊከ አቅዋት አልቁሉብ ይሄ አልኢማን ወተውሂድ ወመዕሪፈት አላህ ዐዘ ወጀል፣ ኢማን አላህን ማወቅ ተውሂድ የሚባለውን ነገር አላህ ስብሓነሁ ወተዓላ የሚሰጠን ጌታ እሱን ብቻና ብቻ ማምለክ ማለት ነው። ስለዚህ ማለት ነው ከማ ያኒ ተሽበዕ አልጅስም አው አልጀሰድ ወከዛሊከ የንበጊ አን ተሽበዕ አልቁሉብ። አካላታችን የተለያየ ምግብ በልታ ጥጋብ እንደምትፈልግ ሁሉ ቀልባችንም ይፈልጋል፣ ምግብ ይፈልጋል። ያ ምግብ ደግሞ በተውሂድ መልኩ ነው የምንመገበው። ወከዛሊከ ማለት ነው አላህን በማወቅ ነው። አልበለዚያ ማለት ነው የኛ መፈጠር ጥቅም የለውም። ከልበሃኢም አለዚነ የኽሩጁነ ፊ ሰባሕ ሚን ቡዩቲሂም ወየርጅዑነ ፊል አምሲ ኢላ ቡዩቲሂም። እንስሳዎች ጠዋት በማለዳ ተነስተው ወደ ግጦሽ ይሄዱና ይውሉና ማታ ደግሞ ተመልሰው ወደ ቤታቸው ይገባል። ላ የንበጊ አን ተኩነ ሐያቱና ፊ ሃዚሂ ልሐያት ዱንያ ከልበሃኢም። የእኛ ህይወታችን ልክ እንደ እንስሳ አይነት ህይወት መሆን የለበትም። ነእኩል ወነዝሃብ ኢለ ልኸላእ ወነኽሩጅ ወነእኩል ወነዝሃብ ኢለ ልኸላእ፣ ሃዚህ ያኒ ሐያት ያኒ ሐያ ሙሂና። ሽንት ቤት በላም ሽንት ቤት ሄድ፣ ተመለስ በላም ሽንት ቤት ሄድ፣ ሀከዛ እነዚህ ህይወታችንን የምንጨርስ ከሆነ እንግዲህ ውርደት የሆነ ህይወት ነው የሚሆነው። ስለዚህ እኛ የሰው ልጆች የመጣንበት ዓላማ ስላለ ለዓላማችን ማለት ነው ለላ ኢላሃ ኢለላህ ዓላማ መዋል መቻል አለብን። ስለዚህ ማለት ነው ይህች ላ ኢላሃ ኢለላህ ደግሞ በአጠቃላይ ከአላህ ስብሓነሁ ወተዓላ ውጭ የሚመለኩትን ነገር ማለት ነው እንድናወግዝ ማለት ነው በአላህ ብቻ እንድናምን ታዘናለች ማለት ነው። አዕዘም ያኒ ሚን ፈቅር አልአጅሳድ ያኒ ፈቅሩ አተውሂድ። አንድ ሰው ማለት ነው ድሃ ምንም የሌለው፣ ድሃ ማለት ተውሂድን ያጣ ሰው፣ አላህን የማያውቅ ሰው ድሃ፣ የመጨረሻ ድሃ እሱ የመጨረሻ ድሃ። አላህን ካላወቀ ይሄ ሰው ከዚህ በላይ ድህነት ነው። የመጣለትን ዓላማ ካላወቀ ምን አይነት ድሃ ነው? ስለዚህ ማለት ነው የአኺል ከሪም ዘኽረፈተ ዱንያ፣ የዱንያ ውበት የዱንያ ጌጣጌጥ ልታታልለን አይገባም። ኩሉና ዛሂብ፣ ኩሉና ዛሂብ ኢላ ሐያት ልበርዘኽ ወበዕደ ሐያት ልበርዘኽ ኢላ ቅያም ሰዓ። ሁላችንም ማለት ነው ተጓዥ ራሒል ወደ የት? ኢላ ሐያት ልበርዘኽ። ከሐያት ልበርዘኽ ደግሞ ወዴት ይሄዳል? ያዕኒ ኢላ ቅያም ሰዓ፣ ወደ መቆሚያ ሰዓት ላይ ይሄዳል ማለት ነው። ስለዚህ ማለት ነው ሊበኒ አደም ሐያታን፣ ለሰው ልጆች ሁለት ሐያት አላቸው። ሐያቱን ፊ ዱንያ ወሐያቱን ፊል አኺራ። በዱንያ ህይወት አላቸው፣ በአኺራ ህይወት አላቸው። የሚገርመው ግን إن حياة الآخرة لا توجد إلا بالعمل في حياة الدنيا። የአኼራ ህይወት ግን የምትገኘው በዱንያ ህይወት ላይ በመስራት ነው። የሚገርመው ይሄ إن بيوت الآخرة إن كان في الدنيا يعني بانيها فهو يدخلها። የአኼራን ቤት ዱንያ ላይ ሆኖ ገንብቷት ከሆነ ይገባታል። ዱንያ ላይ ሆኖ ካልገነባት ግን ማለት ነው ያችን ቤት መግባት አይችልም። ስለዚህ ማለት ነው የመገንቢያው የቤቱ የዱንያ ቤት ላይ ሆነ የአኼራን የምንገነባው ዋናውን መሰረቱን ይዘን የላኢላሃ ኢለላህን ጉዳይ ይዘን ነው ማለት ነው። طيب قال سبحانه አላህ ስብሓነሁ ወተዓላ ምን ይላል? لا إكراه في الدين፣ لا إكراه ማስገደድ የለም ይላል። في الدين በዲን ማስገደድ የለም። قد تبين الرشد፣ قد تبين በእርግጥ ግልጽ ሆኗል። الرشد ቀናው መንገድ ግልጽ ሆኗል። من الغي ከጥሜቱ መንገድ ቀናው መንገድ ግልጽ ሆኗል። الحمد لله ثم الحمد لله الذي يطلب الرشد من الغي الطريق واضح بين። ቀናን መንገድ ከጥመት መንገድ ማወቅ የሚፈልግ ሰው ግልጽና ብሩህ የሆነ ነው። ግልጽና ግልጽ ያለምንም ማለት ነው ማሻማት፣ ያለምንም ማምታታት ሐቅን ከፈለግ ወላሂ በይን ዲናችን ግልጽና ግልጽ ሰውን ማለት ነው። ሐቅን ከፈለገ አላህ Subhanahu Wa Ta'ala ይመራዋል ቀጥተኛው መንገድ። ችግሩ አሁን ሰዎች ዘንድ ያለው ነገር ምንድነው? ኢንሳፍ አለመሆን፣ ራስን ለሐቅ ክፍት አለማድረግ፣ ይሄ በጣም ትልቅ ችግር። በቀላሉ መጠምዘዝ ይችላል ማለት ነው። ሐቅ ለሐቅ ራሱን ክፍት ካላደረገ፣ ለሐቅ ግን ሐቅን ፈልጎ የአላህን ውዴታ ፈልጎ ጀነትን ፈልጎ ከሆነ ወላሂ በይን ቢምስዳቂ ቀውሊላሂ ዐዘ ወጀል የአላህ ንግግር ግልጽና ግልጽ ነው። ይሄም አላህ እየመሰከረ ቀድ ተበየነ ሩሽዱ ሚነል ገይ። ቀድ ያለችው አንድ አምስት ማዕና አላት። ሁና ሊተሕቂቅ يعني تكون للتقليل وللتكثير وللتوقع وللتقريب وللتحقيق አምስት ማዕና አላት። ولكن هنا للتحقيق እርግጠኝነትን የምትጠቁም ናት ቀድ ማለት። قد تبين الرشد ቀናው መንገድ ግልጽ ሆኗል አላህ ሱብሓነሁ ወተዓላ من الغي ከጥመቱ ይላል። ይሄ لا إكراه في الدين ያለው በአያት القتال ተሽሯል ይላሉ ሙፈሲሮች፣ ከፊል ሙፈሲሮች። መፋለም መጀመሪያ ጦርነት ለነብዩ ዓለይሂ ሰላቱ ወሰላም አልተፈቀደላቸውም ነበር። በዛ ጊዜ የወረደ ነው። በኋላ ግን ይህ ማለት ነው እነዛን ላኢላሃ ኢለላህ ብለው እስከሚሉ ድረስ ወደ ላኢላሃ ኢለላህ ቤተሰብ እስከሚሆኑ ድረስ እንዲፋለሙ أمرت أن أقاتل الناس حتى يقولوا أشهد أن لا إله إلا الله وأني رسول الله إلى آخر الحديث ይህ ስላለ ማለት ነው من حديث أبي هريرة። ስለዚህ እስከ የዛ ሰዓት ማለት ነው ሳይመጣ በስተፊት ነው የቁርአን አያ ያንኛው አያ ቂታል የመሰሉ የቁርአናዊና ሐዲስ አስተምሮት ይሽሩታል ይላሉ። على كل حال ባለበት ነው ያሉም ሰዎች ችግር የለውም። ምክንያቱም አታስገድደውም። መንገድ ብቻ ነው የሰው ልጅ ትነግረዋለህ፣ ትገልጽለታለህ። እንግዲህ ከተመከረ ተመከረ፣ ካልተመከረ ደግሞ አልተመከረም። خلاص ምንም ማለት ነው። ምክንያቱም አላህ Subhanahu Wa Ta'ala ولو شئنا لآتينا كل نفس هداها ولكن حق القول مني لأملأن جهنم من الجنة والناس أجمعين አለ። انتهى الأمر። እኔ ብሻ ኖሮ ሁሉንም ነፍስ ቀና መንገድ ይሰጠው ነበራል። ሁሉም ነፍስ ወላኪን ግን ቃል ገብቻለሁ ለጀሃነም አለ አላህ Subhanahu Wa Ta'ala። ከሰው ልጆችና ከአጋንንቶች እሞላሻለሁ ብያታለሁ፣ ቃል አሳልፌያለሁ አለ አላህ Subhanahu Wa Ta'ala። ስለዚህ ለእሷ መሙላት ይፈለጋል። ተነግሮ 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 እንግዲህ ካልሰማን ምን ይደረጋል? እኛ ዲናችን እኮ ቁርአን እኮ ይህን መንገድ ተከተል ጀነት ታገኛለህ፣ ይህን መንገድ ደግሞ ራቅ ጀሃነም ትገባለህ እባክህ እያለ እየተለመን ነው ያለው። ግን እየተለመን ያለበትን መንገድ መርጠን አለመሄድ እንግዲህ ይሄ በጣም ትልቅ ችግር ነው። ምን አይነት የሰው ልጅ ደረቆች እንደሆንና ምን አይነት ከባድ ኸልቅ እንደሆነ ነው የሚጠቁ። በዚህ በኩል ሂድ፣ ይህን መንገድ ተከትለህ ሂድ ጀነትን ታገኛለህ። ለጀነት ለመሄድ ይህን ምክንያት ስራ፣ በዚህ በኩል ሂድ እየተባለ አይ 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 በዚህኛው አንድ ጊዜ ወደዚህ ይገባል፣ አንድ ጊዜ ወደዚህኛው ይመጣል። እንዲህ ሆኖ ማለት ነው ሀያታችንን እንጨርሳለን።
እንግዲህ ዲን አልኢስላም ግልጽና ብሩህ የሆነ ነው ማለት ነው። ስለዚህ ቀና መንገድን መያዝ ነው ማለት ነው። فمن يكفر بالطاغوت ይላል አላህ سبحانه وتعالى። فمن يكفر بالطاغوت በጣጉት የካደ፣ ልብ በሉ ይህች ናት ማለሸ። فمن يكفر የካደ بالطاغوت በአጠቃላይ ከአላህ ውጭ ድንበር የሚታለፍባቸው ጣጉት ይባላል። በእነሱ ማለት ነው የካደ አምልኮት አይገባቸውም ያለ፣ ويؤمن بالله በአላህ ያመነ፣ ልብ በሉ እነዛን የካደ ከዛ በአላህ ያመነ፣ فقد استمسك በእርግጥ ይዟል፣ بالعروة በገመድ ይዟላ፣ الوثقى ጠንካራ የሆነች ገመድ ይዟላ። عروة الوثقى ማለት ባለፈው ማሳልፈናል። لا إله إلا الله لا إله إلا الله ን ይዟል ይላል አላህ سبحانه وتعالى። ምን ያረገ? በአጠቃላይ ካላህ ውጭ ድንበር የሚታለፍባቸውን የካደ በአላህ سبحانه وتعالى ብቻ ያመነ አካል ይህ አካል የላኢላሃ ኢለላህን ገመድ ይዟል። በአላህ ያመነ ብቻ አይደለም የተባለው። በአላህ ያመነ በጣዖቶች በአጠቃላይ የካደ መሆን መቻል አለ። በአላህ ማመኑ ብቻ በቂ አይደለም። ላኢላሃ ኢለላህ የሚያስተማረችን ይሄ ነው። ላኢላሃ ለብቻዋ ናት፣ ኢለላህ ለብቻ ናት። ሁለት አርካን አለው ብለን ላኢላሃ በእውነት የሚመለክ የለም ኢለላህ አላህ እንጂ ብለናል። ስለዚህ ሁለቱን አርካኖች ካላሟላ አንድ ሰው አይሆንም። ይህም فمن يكفر بالطاغوت ማለት نفي ይባላል። ويؤمن بالله إثبات ይባላል። كما قلنا لكلمة لا إله إلا الله لا إله نفي إلا الله إثبات። ልክ እዛ ላይ ማለት ነው لا إله ያለው نفي إلا الله ያለው إثبات ይሆናል ብለን እንደተነጋገርነው። ይሄኛውን فمن يكفر بالطاغوت ያለው نفي ይባላል። إلا الله ያለው እንትን ومن يؤمن بالله ያለው ደግሞ إلا الله ባለው ቦታ ይሆናል إثبات። ምን ይላሉ የነሕዉ ምሁራኖች ማለት ነው የሰዋሰው ሊቃውንቶች እዚህ ቦታ ላይ ነፍይን ማስቀደሙ ይላል يفيد الاهتمام ነገሩ ትኩረት መሰጠት እንዳለበት ይጠቁማል። መጀመሪያ አንድ ሰው ተኽሊያ ያደርጋል። መጀመሪያ ማግለል፣ በአጠቃላይ ካላህ ውጭ ያሉትን ነገሮች ነው ማግለል። ከዛ ተሕሊያ ያደርጋል። እንደገና አላህን ደግሞ ማለት ነው እንደሚመለክ ያደርጋል። ስለዚህ ማለት ነው አላህ ስብሓነሁ ወተዓላ መስፈርት አስቀምጧል። ካላህ ውጭ ያሉትን መካድና በአላህ ማመን ካለ ብቻና ብቻ ነው የላኢላሃ ኢለላህ ገመድን የያዘ የሚባል። እንግዲህ እነዚህን ነገሮች ካላህ ውጭ የሚመለኩትን ካልካድን ታዲያ ምኑ ላይ ነው የአላህን ሐቅ የምንጠብቀው? ምክንያቱም አሽርኩ አዕዘሙል ፈሳድ፣ ሽርክ ማለት እንግዲህ ከፈሳዶች ሁሉ ማለት ነው ትልቅ የሆነ ፈሳድ ነው። ከማ አነ ተውሂደ አዕዘሙ ሰላህ፣ ተውሂድ ከነገራቶች ሁሉ አንጋፋው መልካምነት ሲሆን ሽርክ ደግሞ ከብልሹ ሁሉ አንጋፋው ብልሹነት። ታዲያ ይህን ማለት ነው አንጋፋ ብልሹ የሆነ ተግባርን እሱን ካልካዲ እንዴት ይሆናል የአላህ ድንበር የሚታለፍበት? ስለዚህ አላህ ሱብሓነሁ ወተዓላ በብቸኝነት ማምለካችን ብቻ በብቻው በራሱ ጥቅም የለው፣ ሌላንም መቃወም አለ። ታዲያ ሁላችሁ ትቃወማላችሁ? ኢንሻአላህ ይሄ ከሆነ ማሻአላህ ሰምቱ ፈላህ ነጃ መውጣት አለ ማለት ነው። ግን እኔ ተውሂደኛ ነኝ አይመለከተኝም የምንል ከሆነ ሌሎች የሚመለኩ አምልኮት አይገባቸውም። አዎ ልንሰጣቸው አይገባም አልልም። እኔ ከሰው ጋር ጣላለሁ እነከሌ ምን ይሉኛል የምትሉ ከሆነ የችግር እነከሌ ምን ይሉኛል የሚባል የለም። ዲነል ኢስላም ውስጥ ግልጽ ነው መንገዱ። ትናገራለህ። ስህተት ከሆንክ ደግሞ መጥቶ ይሄ ስህተት ነው ይበልህ ማንም ታርማል። ከዛ ውጭ ግን በፍጹም ማለት ነው የሰዎች ወሬ ሊበግረን አይገባም። ለሰዎች ወሬ አላህ የነገረን ይበልጣል፣ ሰዎች ያሉን ይበልጣል። ማን ይሻለናል? አላህ የነገረን ይበልጥብናል። እውነተኛ የሆነ ንግግር ያለ አላህ Subhanahu Wa Ta'ala እሱ በቂያችን ነው። ስለዚህ ማለት ነው የአላህ Subhanahu Wa Ta'ala ዲን መያዝ ነው፣ መጠበቅ ነው። فالله خير حافظا ተብሏል። وهو أرحم الراحمين። ስለዚህ አላህ سبحانه وتعالى ማለት ነው በላጭ የሆነ ጠባቂ ነው። እሱ ይጠብቀናል፣ ሌላ ሰው አንፈልግም ማለት ነው። ስለዚህ ላኢላሃ ኢለላህን በደንብ አድርገን መያዝ አለብን። ስንይዛት በሌላ ክደን እንደዚሁም ደግሞ በአላህ ስብሓነሁ ወተዓላ አረጋግጠን መያዝ መቻል አለብን። ለምን? ሊአነ ላኢላሃ ኢለላህ ሊአህል ልጀና ከማኢል ባሪድ ሊአህል ዱንያ። ላኢላሃ ኢለላህ ለጀነት ሰዎች ከልማኢል ባሪድ ሊአህል ዱንያ፣ ዱንያ ላይ ያሉ ሰዎች ቀዝቃዛ የሚያረካ መጠጥ፣ ቀዝቃዛ ሰውነትን እርካታ የሚሰጥ ነገር እንደሚፈልጉት ሁሉ የጀነት ሰዎች ደግሞ ላኢላሃ ኢለላህ ይፈልጋሉ። ስለዚህ ላኢላሃ ኢለላህ ይዘን ጀነት የምንፈልግ ከሆነ ላኢላሃ ኢለላህ ማጥበቀም ነው። ያለ ላኢላሃ ኢለላህ ጀነት አይገኝም፣ አይገኝም አበደን በፍጹም ማለት ነው ጀነት አይገኝም። ስለዚህ ማለት ነው إن كان غايتنا الجنة فينبغي علينا أن نأخذ بكلمة المباركة الطيبة العظيمة። ጀነት የምንፈልግ ከሆነ ዓላማችን ጀነት ከሆነ ስለ የተባረከች ቃል ላኢላሃ ኢለላህ ኑጥቀን ወዓመለን ወእዕቲቃደን ማለት ነው መያዝ ይኖርብናል ማለት ነው። ፈቀድ እስተምሰከ በእርግጥ ይዟል ቢልዕርወት ልውስቃ ጠንካራ በሆነች ገመዳል ለእንፊሳመ ለሃ ለሷ መቆረጥ መበጠስ የሌላት ቀጥታ ካላህ ጋር ነው ግንኙነት። ላኢላሃ ኢለላህ ከያዝ ግንኙነት ካላህ ጋር የማትቆረጥ ገመድ ይዛል። አላህን በብቸኝነት እንዲመለክ እያደረግክ ነው፣ ሌሎችን እየካድክ ነው። አንተም አላህን ታመልካለህ፣ ተግባር ላይ ሽርክ እንዳይገባብህ ትጠነቀቃለህ። ሌሎችን ደግሞ ባዕዶችን ማለት ነው ታወግዛለህ። ይሄ ከሆነ ጠንካራ ገመድ ይዛል፣ መቆረጥ የሌላት ማለት። ወላሁ አላህ ሰሚዑን ሰሚ ነው፣ ዓሊሙን አዋቂ ነው። ሰሚዑን ሊማ ዩቃል ዓሊሙን ሊማ ዩፍዓል ይላል። ሰሚ ነው ለምንናገረው ንግግር፣ አዋቂ ነው ለምንተገብረው ተግባር። አላህ ስብሓነሁ ወተዓላ የምንናገራትን ነገር ይሰማል። አብሽር፣ ሰዎች ሁሉ የተናገሩ ንግግር መክቱባ ትጻፋለች። يعني يوم القيامة يقال اقرأ كتابك الذي سطر عليك፣ በአንተ ላይ የተጻፈውን ኪታብ ቅራ ይባላል። እያንዳንዱ ከሊማችን የወጣው ከሊማ يكتب ይጻፍ፣ ራሳችን እናነባታለን። يوم القيامة መልካም ከሆን በቀኝ እጃችን ይሰጠናል። ወኢላ አለበለዚያ መጥፎ ከሆን ደግሞ በደረታችን ውስጥ ወደ ኋላ ግራ እጃችን ታጥፎ በጀርባ እንቀበላለን። ለራሳችን ማለት ነው ማንበብ ፊት ለፊት አንችልም፣ ማስነበብም አንችልም። በቀኝ እጅ ከሆነ ግን ለራሳችንም እናነባለን፣ እናስነብባለን። ኒዕማ ስለሆነ ማለት ነው። ስለዚህ የምንናገረውን ሁሉ አላህ ይሰማል፣ የምንሰራውንም ሁሉ አላህ ስብሓነሁ ወተዓላ ያውቃል ማለት ነው። ወሁወ ላኢላሃ ኢለላህ ወይም ደግሞ ፈመን የክፍር ቢጣጉት ወይም ቢላህ የምንለው ነገር አነፍዩ ነፊ ነው፣ ወልኢስባት ኢስባት ነው። ፈመን የክፍር ቢጣጉት ወይም ቢላህ የትኛው ነው ነፊ የትኛው ነው ኢስባት? ፈመን የክፍር ቢጣጉት ምንድን ነው? ነፊ። ወዩእምን ቢላህ ኢስባት። አለዚ ይቺ ማለት ነው ፊል ከሊመት ጠይባ በዛች በተከበረችው መልካም ጥሩ በሆነች ቃል ማለት ነው በእሷ ላይ ያለ ነው። ላኢላሃ ኢለላህ ላኢላሃ ኢለላህ በሚለው ላይ የሚገኝ ነገር ነው። ነፊና ኢስባት። ላኢላሃ ምን ትባላለች? ነፊ። ኢለላህ ኢስባት ያሳልፋል። ወፊ ዳዕወት ልሙርሰሊን በሙርሰሎች ማለት ነው ጥሪ፣ በእነሱ ጥሪ ላይ ላኢላሃ ኢለላህ በምትለው ላይ ነፊና ኢስባት አለ። ሌላን ማራቅ ለአላህ ማጽደቅ፣ ካላህ ውጭ የሚመለኩትን ያርቁ ነበር ሙርሰሎች፣ የአላህ መልእክተኞች፣ ለአላህ ደግሞ ያጸድቁ ነበር። የሚገርመው በዛሬው ሰዓት በዚህ ማለት ነው አምዋጁል ፊተን የፊትና ማዕበል በወረደበት ዘመን አላህን አምልኩ ሌላን አታምልኩ፣ ይህ ነገር አይመለክም የሚሉ አካላቶች ረሱሎችን የተጋጩ አካሄዳቸው ስህተት የሆነ ተደርጎ ይታሰባል። ምን አጠፉ? ምን ወነጀሉ? ምን ወንጀል ነው የሰሩት? የዚህን ያክል ማለት ነው ስንቱ ሰው ምን የሚያደርጋቸው ግራ እስከሚያጋባው ድረስ እነሱ ላይ የሚወርድ ማዕበል በጣም ብዙ ነው። ምን አጠፉ? የረሱሎችን ዳዕዋ ስላስተላለፉ፣ እነሱ የሚያስተምሩትን አስተምሮት ስላሉ፣ ሌላ አይመለክም ካላህ ውጭ አይመለክም አምልኮት ላላህ ነው ስላሉ። ሱብሃነ ለዚ ሐይ ላ በጣም አጂብ የሆነ ነገር ነው። አኺረት ዘማን ነቢዩ ዓለይሂ ሰላቱ ወሰላም ዲኑን የሚይዝ ሰው ፉም እንደመጨበጥ ነው። ፉም እጅ ላይ አድርገህ ፉም እሳት እንግዲህ የእሳት ፉም እዚህ ውስጥ አስገብተህ እንዴት ነው የምትጨብጠው? እንደዛ ነው የሚሆነው አኺረት ዘማን ነው። ሐቅ የያዘ ሰው ፉምን እንደመጨበጥ ነው የሚሆነው። በጣም ያንገበግበዋል። ፉም እንግዲህ እጅ ላይ አሳርፈህ እንዴት ይሆን? እንደ አይብ በል ማለት ነው። ሙርሰሎች ያላስተማሩት ተግባር ሆኖ እስከሚታይ ድረስ ህብረተሰባችን እስከዛ አይነት ማይምነት ውስጥ ነው። ስለዚህ ላኢላሃ ኢለላህ የሚባለው ጉዳይ ከአላህ ውጭ የሚመለኩትን ማውገዝ፣ አምልኮት ለአላህ ሱብሓነሁ ወተዓላ ማድረግን ማስተማር የደዕወቱል ሙርሰሊን የሙርሰሎች አስተምህሮት ነበር ማለት ነው። ሊአነ ነቢይነ ነቢያቶች አለ ወልሙርሰሊን ረሱሎች አለ ነቢያቶች ረሱሎች ጃኡ መጥተዋል ቢነፍይ በማራቅ ከአላህ ውጭ የሚመለክን ነገር በማራቅ ወልኢስባት ለአላህ በማጽደቅ ምን በማለት اعبدوا الله ما لكم من إله غيره اعبدوا الله አላህን አምልኩ ما لكم من إله ما لكم ለእናንተ የላችሁም من إله ከተመላኪ ለእናንተ የላችሁም غيره ከአላህ ውጭ የላችሁ አላህን እንጂ ሌላን እንዳታመልኩ። يا قوم اعبدوا الله ما لكم من إله غيره። ነቢዩላህ ኑሕ፣ ነቢዩላህ ሳሊሕ፣ ነቢዩላህ ሹዓይብ፣ ነቢዩላህ ሁድ كم من المرسلين والنبيين يعني كلهم دعوة واحدة ሁላቸውም አንድ ዳዕዋ ነው ያላቸው። ሁላቸውም የሚያገናኝ በአጠቃላይ ነቢያቶችንና ሙርሰሎችን የሚያገናኝ ጥሪ ቢኖር የላኢላሃ ኢለላህ ጥሪ። ያን ጥሪ ማለት ነው የእነሱን ማስቀጠል በዛሬው ባለንበት ተጨባጭ ሁኔታ ሲታይ ማለት ነው እጅግ የከበደ ነገር። ስለዚህ ማለት ነው ያም ሆነ አየም መንካን እንግዲህ ምንም ይሁን ምንም በዛ ላይ መጽናት መጠንከር ያስፈልጋል። አንድ ሰው መናማ ያለውኝ ብሎ ሳይተኛ አይታደርም ነው የሚሉት ነገር አለ። ያቀባዥረኛል ብሎ ነው ያንን ብሎ ሳይተኛ አይታደርም። ሰው ምን ይለኛል ተብሎ ሐቅን ከመናገር ወደ ኋላ ይባላል። ሰው ሰው ነው። ጦቢያው ቅድም እንደተነጋገር አንድ ጊዜ ይወዳል፣ አንድ ጊዜ ይጠላል። ያኔ ተቀላ ሰው መገለባበጥ ጦቢዓተና። ስለዚህ ማለት ነው ሐቅን ስንናገር ይሄ ይመጣል ብለን መፍራት የለብንም። የሙርሰሎችና የነቢያቶችን አስተምሮት አጥብቀን መያዝ አለብን። ላኢላሃ ኢለላህ ይሄ ከሊመቱል ኢስላም አልሙፈሪቃ በይነ ልእስላሚ ወልካፊር። ያ ሰላም ከሊመቱል ኢስላም የእስልምና ቃል እኮ ናት። ላኢላሃ ኢለላህ ማለት ሙስሊሞችንና ካፊሮችን የምትለይ ቃል እኮ ናት። يا أخي الكريم ለዚች ቃል ታዲያ መስዋዕት መክፈል እንዴት ያቅታል? ሙስሊም እና ከሃዲ የሚባለውን ነገር ለይ የሆነች ቃል ናት። كلمة الإسلام دار يعني مفتاح دار السلام የጀነትን ዳሩ ሰላም የሚባለውን ሀገር የጀነት ቁልፍ ነው፣ ቁልፍ ነው። ይችን ቁልፍ መያዝ ያስፈልጋል። ወህብ ብኑ ሙነበህ ከዕለታት አንድ ቀን هل كلمة لا إله إلا الله مفتاح الجنة አሉ። እንደው ላኢላሃ ኢለላህ የምትባለው የጀነት መክፈቻ ቁልፍ ናት እንደ? نعم كانت مفتاح الجنة ولكن لكل مفتاح له أسنان። አዎ የጀነት መካፈቻ ናት፣ ግን እያንዳንዱ መክፈቻ ጥርስ አለው። ጥርስ አለው። ያለ ጥርስ አይከፍትም። ያ ጥርስ የተባለ ያለ ሽሩጡሃ ወአርካኑሃ ወነዋቂዱሃ ወሙቅተዳሃ ሸርጣ ማለት ነው። ሸርጣ ማወቅ ያስፈልጋል። ሸርጣን ማወቅ መገንዘብ ያስፈልጋል። የምታስፈርጀውን መገንዘብ ያስፈልጋል። አርካኑን መገንዘብ ያስፈልጋል። ነዋቂዷን የሚያፈርስብንን ማወቅ ያስፈልጋል። አልበለዛ ማለት ነው ቁልፉን ይዘነዋል፣ ላኢላሃ ኢለላህ ብለን ቁልፉን ይዘነዋል። ጥርስ የሌለው ቁልፍ ስትታገል ትውላለህ እንጂ አይከፍትም። ድካም ብቻ ነው ትርፉ የሚሆነው። ስለዚህ ማለት ነው ጥርሱን በደንብ አድርጎ መያዝ ያስፈልጋል ማለት ነው። ወዐንሃ ዩስአሉ አልአወሉነ ወልአኺሩን። ስለ ላኢላሃ ኢለላህ የመጀመሪያውም ህዝብ ይጠየቃል፣ የአሁኑም ህዝብ ይጠየቃል። ሚን አወል ኡማ ኢላ አኺር ኡማ ዩስአል የውመል ቂያማ። የላኢላሃ ኢለላህ ጉዳይ ይጠየቃል ከመጀመሪያው ጀምሮ እስከ መጨረሻው ድረስ። ላ ተዛሉ ቀደመ ዐብድን ሐታ ዩስአለ መስአለተይን። አንድ ባሪያ ሁለት ጥያቄዎችን ማለት ነው ሳይጠየቅ በይነ የደይላህ ማለት ነው ማለፍና መንቀሳቀስ። ሁለት ጥያቄዎች ይጠየቃል። አንደኛው ጥያቄ ማዛ ኩንቱም ተዕቡዱን፣ ምንድን ነበር ስታመልኩ የነበራችሁ? ምንድን ነበር? ምን እያመለካችሁ ነበር ይባላል። ሁለተኛው ወማዛ አጀብቱሙል ሙርሰሊን፣ ለረሱሎች ምንድን ነበር መልሳችሁ? ነቢዩ ዓለይሂ ሰላቱ ወሰላም ጥሪ አድርገውልናል። ቀጥተኛው መንገድ ጠርተውናል። ከመጥፎ መንገድ ደግሞ እንዳንሄድ አስጠንቅቀውናል። ምንድን ነው መልሳችሁ? ምንድን ነበር የሰጣችሁት መልስ? ሰሚዕቱ ወአጧዕቱ ነው? ሰሚዕቱ ወዐሰይቱ ነው? ሰምቻለሁ ታዝዣለሁ ወይ ሰምቻለሁ አምጫለሁ አመፅ አድርጌያለሁ? የትኛው? ስለዚህ ሁለት ጥያቄዎች ማዛ ኩንቱም ተዕቡዱን ወማዛ አጀብቱም ሙርሰሊን፣ ይሄ ሳይጠየቅ አንድ ሰው ሁለት ጥያቄዎችን እግሩ መንቀሳቀስ አትችልም። የውመል ቂያማ መንቀሳቀስ። አልጀዋቡ ሚን አልኡላ ቢተሕቂቂ ላኢላሃ ኢለላህ። የመጀመሪያው መልስ ሊመለስ የሚችለው ላኢላሃ ኢለላህ በማረጋገጥ ቢሽሩጢሃ ወአርካኒሃ ወነዋቂድሃ ወሙቅተዳሃ እሷን በማረጋገጥ። የመጀመሪያው በላይ ላይ ማዛ ኩንቱም ተዕቡዱን ምንድን ነበር እያመለካችሁ ያላችሁ አምልኮችሁ እንዴት ነበር የሚለው ጥያቄ ሲመጣ ላኢላሃ ኢለላህን ያረጋገጥን ሰዎች ከሆን መልስ የመጀመሪያው መልስ አልፈናል ማለት ነው። የሁለተኛው መልስ ደግሞ ማዛ አጀብቱሙል ሙርሰሊን ለሙርሰሎች ምን መልስ ሰጥታችኋል ለሚለው ጥያቄ ደግሞ ቢተሕቂቂ ሸሃደቲ ሙሐመድ ረሱሉላህ ሙሐመድ ረሱሉላህ ሰለላሁ ዐለይሂ ወሰለም ማለት ነው። የእሳቸው መልእክተኝነት በማረጋገጥ ኢቅራረን ወጠዓተን ወሰማዕን ነቢዩን መልእክተኛነታቸውን በማረጋገጥ እሳቸውን በመታዘዝ አላህ ሱብሓነሁ ወተዓላን እሳቸው በዘረጉልን መንገድ ማምለክ እሳቸው ያዘዙንን ትእዛዝ መታዘዝ። አልበለዛ የዛ ቀን ጥያቄው ችግር ውስጥ ይገባል። ስለዚህ ማለት ነው ከአሁኑ ለእነዚህ ሁለት ጥያቄዎች መዘጋጀት ያስፈልጋል። ይህ ጥያቄ መልስ የሚኖረው እንግዲህ ሁለት ሻሃደተይኖችን በማረጋገጥ ነው ማለት ነው። ጠይብ፣ ስለዚህ ማለት ነው የእያንዳንዱ ነብይና ሙርሰል ጥሪ የላኢላሃ ኢለላህ ጉዳይ ነው። የእነሱ ተከታይ መሆን መቻል አለብን። እነሱ የጠሩትን ጥሪ እኛም መጣራት መቻል አለብን። ወዐን ጣሪቅ ብኒ አሽየም ከጣሪቅ ብኑ አሽየም እንደተዘገበው ቃለ ምን ይላል? ሰሚዕቱ ረሱለላሂ ሰለላሁ ዐለይሂ ወሰለም ነቢዩን ሰምቻለዋል። የቁል ሲሉ ሰምቻለዋል። መን ቃለ ላኢላሃ ኢለላህ፣ ልብ በሉ፣ መን ቃለ ያለ ላኢላሃ ኢለላህ ላኢላሃ ኢለላህ ያለ ሰው ወከፈረ የካደ ቢማ ዩዕበዱ ሚን ዱኒላህ ከአላህ ውጭ የሚመለክን የካደ ላኢላሃ ኢለላህ ያለ ከአላህ ውጭ የሚመለክን የካደ ሐሩመ ማሉሁ፣ ሐሩመ የተከለከለ ነው። ማሉሁ ገንዘቡ፣ ገንዘቡ አይነካም። ወደሙሁ ደሙም አይነካም፣ ደሙም ክብር አለው። ወሒሳቡሁ የውስጡ ግን ሐቂቃ ያችን ያለው ላኢላሃ ኢለላህ ያለውና ሌላን የካደው ሐቂቃው በውስጡ ያለው ስለማይታወቅ ወሒሳቡ ሂሳቡ ዐለላህ በአላህ ላይ ነው አሉ ነቢዩ ዓለይሂ ሰላቱ ወሰላም። ይህ ሐዲስ እንግዲህ ልብ ብለን ማስተዋል ይፈልጋል። ምን ሲሉ ሰማሁ አለ ጧሪቅ፣ መን ቃለ ላኢላሃ ኢለላህ፣ ልብ በሉ፣ ላኢላሃ ኢለላህ ያለ ወከፈረ የካደ ቢማ ዩዕበዱ ሚን ዱኒላህ ካላህ ውጭ የሚመለኩትን የካደ። ላኢላሃ ኢለላህ ማለት ብቻ አይደለም፣ ገንዘቡንም ደሙንም ዒርድም ይላል በሌላ ሐዲስ ማለት ነው፣ ክብሩንም የሚያስጠብቅለት ላኢላሃ ኢለላህ በማለቱ አይደለም። አንድ ሰው እነዚህ ነገሮች የሚጠበቁለት ላኢላሃ ኢለላህ ብሎ ሌላን ደግሞ የሚመለክን ሲክድ ነው። ብዙ ሰዎች ዓምና ኻስ የሆነን ሐዲስ ማለት ነው ትኩረት ሳያደርጉ ማለት ነው ዝም ብሎ ይከተላሉ። መን ቃለ ላኢላሃ ኢለላህ ደኸለ ልጀና፣ ላኢላሃ ኢለላህ ያለ ጀነት ገባ። በቃ ሁላችንም ላኢላሃ ኢለላህ ብለናል ጀነት እንገባለን። መን ካነ አኺሩ ከላሚ ላኢላሃ ኢለላህ ደኸለ ልጀና፣ መጨረሻ ንግግሩ ላኢላሃ ኢለላህ የሆነ ጀነት ገባ። አልሐዲሱ ሐዲስ በይን ጥሩ ነው፣ ሐዲሱ አለ። ግን ዓም ሐዲስ ሲመጣ ኻስ ሐዲስ ሲመጣ ምን ይፈልጋል? ያኒ ዓሙ በኻሱ ይተሐመላል፣ ይፈሰራል። በሌላ ሐዲስ ላይ መን ቃለ ላኢላሃ ኢለላህ ሙኽሊሰን ሚን ቀልቢ፣ መን ቃለ ላኢላሃ ኢለላህ ወሁወ የዕለሙ አነሁ ላኢላሃ ኢለላህ፣ መን ማተ ወሁወ የዕለሙ አነሁ ላኢላሃ ኢለላህ ደኸለ ልጀና፣ መን ቃለ ላኢላሃ ኢለላህ ወከፈረ ቢማ ዩዕበዱ ሚን ዱኒላህ፣ መን ቃለ ላኢላሃ ኢለላህ የብተጊ ቢዛሊከ ወጅሀ አላህ። በጣም በርካታ ሐዲስ አለ ያ አኺል ከሪም። ላኢላሃ ኢለላህ ማለት ብቻ ሳይሆን ላኢላሃ ኢለላህ ያለ ሙኽሊሰን ሚን ቀልቢ ከቀልቡ ጽድት አድርጎ፣ መን ቃለ ላኢላሃ ኢለላህ የቂነን ቢቀልቢ እርግጠኛ ሆኖ፣ መን ቃለ ላኢላሃ ኢለላህ የብተጊ ቢዛሊከ ወጅሀ አላህ የአላህን ፊት ፈልጎ፣ መን ቃለ ላኢላሃ ኢለላህ ወከፈረ ቢማ ዩዕበዱ ሚን ዱኒላህ ላኢላሃ ኢለላህ ያለ ከዛ ውጭ የሚመለኩትን የካደ፣ መን ማተ ወሁወ የዕለሙ አነሁ ላኢላሃ ኢለላህ የሞተ ያወቀው ነው ከአላህ ስብሓነሁ ወተዓላ ውጭ በእውነት የሚመለክ የለም ብሎ ደኸለ ጀና። አይ በርካታ የሆኑ ማለት ነው ሐዲሶች አሉ። ስለዚህ ላኢላሃ ኢለላህ በማለት ብቻ ዝም ብሎ ጀነት አይደለም የሚገኘው፣ መስፈርቱ ተቀምጧል። የአላህን ፊት የፈለገ ሆኖ ጽድት ያደረገ ሆኖ የቂን ኑሮት ሌላን ነገር የካደ ሆኖ ላኢላሃ ኢለላህ ማዕናውን አውቆ ይህ ሁላ የተገደበ ነው፣ የተገደበ ነገር። ስለዚህ ማለት ነው እዚህ ሐዲስ ላይ መን ቃለ ላኢላሃ ኢለላህ ብቻ ብለው አይደለም ነብዩ ያለፉት፣ ወከፈረ ቢማ ዩዕበዱ ሚን ዱኒላህ ከአላህ ውጭ የሚመለክን የካደ አይመለኩም፣ ያ አይመለኩም። ብዙዎች ማለት ነው ሼኾቻቸው ሲነሱባቸው ያዙ ይጨብጡኝ ይላሉ፣ እሪ ነው የሚሉ። ታዲያ ያ አኺ ነቢዩ ዓለይሂ ሰላቱ ወሰላም እያስተማሩ ነው። አላህ ከላይ ፈመን የክፍር ቢጣጉቲ ወዩእሚን ቢላህ እያለ እንዴት ይሆናል? እንደው ቢያንስ ሐቅን እንኳን እንደው ማስተላለፍ ቢያቅተን ለሐቅ እንደው አቅሙ እንኳ ባይኖረን እኛ ለሐቁ ማለት ነው ሰዎች እንዳይገቡ ለምን እንቅፋት እንሆናል? በራሳችን ወንጀል በሌላ ሰው ወንጀል እንዴት እንጠየቃለን? ለሐቁ ትብብር ማድረግ እንኳ ቢያቅተን ሐቁን የሚያስተላልፉ ሰዎችን መቃወሙን ምን አመጣው ሲሆን ማገዝ፣ መደገፍ፣ በል ቀጥል እኛም አለን ነበር የሚባል ፉርሳ ካገኘን እኛም መናገር ነበር። ያ እንኳ ቀርቶ ምን አለበት እንደው ለሌሎቹ ፉርሳን ብንሰጥ። አላህን መፍራት ያስፈልጋል። ሐቂቃም አላህን መፍራት ያስፈልጋል። ይሄ የዲን ጉዳይ ስለሆነ ማለት ዲን በሰው ራዕይ በሰው አስተሳሰብ የሚጓዝ በራሳችን ግምት የምንነዳው ነገር ሳይሆን ቁርአንና ሐዲስ የሚነዳው ጉዳይ እና ላኢላሃ ኢለላህ ያለ ሁላ ጀነት ገብቷል፣ በቃ ላኢላሃ ኢለላህ ብለናል ምናምን የሚባል ነገር እንደው በምርቃኔ ይሆን መሰለን እ ምርቃኔ አይሆን ነሽጠን ምናምን በቃ ላኢላሃ ኢለላህ ብሏል ሁሉም የጀነት ነው የሚባል ነገር የለም። ቆም ብለን ማየት ያለብንን አይተን ነው። እንዲህ ካል በማናውቀው ነገር መናገር፣ አላህ ሱብሓነሁ ወተዓላ ደግሞ በማናውቀው ነገር መናገርን ከሽርክ የባሰ ከባድ ወንጀል አለ። ወአን ተቁሉ ዐለላሂ ማ ላ ተዕለሙን ብሎ አላህ ሱብሓነሁ ወተዓላ የማናውቀውን ነገር አለመናገር፣ የማናውቀውን ነገር እንድንናገር ፈቃድ አልተሰጠንም። ስለዚህ ላኢላሃ ኢለላህ ብሏል በቃ ምንድነው ሌላ ነገር ዝም ብሎ ሌላ ነገር ማምጣት ምንድነው? በቃ ላኢላሃ ኢለላህ ብለናል የጀነት ነው ተብሏል በቃ ተብሎ ዝም ብሎ በእንትን የሚነዳ ነገር አለ። ማናቅ ከሆነ ምላሳችንን መቆጠብ ያስፈልጋል። ተቅሲር መቁረጥ፣ አልበለዛ ማለት ነው ነገ ትቆረጣለች፣ ትያዛለች። ምንም መናገር በማትችልበት አካላት ያወራል ይዛል። طيب ስለዚህ ነብዩ አለይሂ ሰላቱ ወሰላም ማለት ነው እዚህ ጋር ላኢላሃ ኢለላህ ያለ ብቻ ሳይሆን ያሉት ከአላህ ውጭ የሚመለክንም የካደ ነው ገንዘቡም ደሙም ጥብቅ የሚሆነው ብለዋል። ረዋሁ ሙስሊሙን ሐዲሱ የተዘገበው ሙስሊም ዘንድ ነው ማለት ነው። ስለዚህ ማለት ነው وهل هناك أعظم وأهم من لا إله إلا الله كلمة التوحيد ከላ ኢላሃ ኢለላህ የበለጠ የሚያሳስብ ነገር አለ? ከላ ኢላሃ ኢለላህ የበለጠ ማለት ነው ትኩረት የሚሰጠው ነገር አለ እንዴ? ከሊመቱ ተውሂድ አልፋሲላ በይነ ሽርክ ወልኢስላም፣ በሽርክና በእስልምና መካከል እኮ ልዩ የሆነች ቃል። ከዚች በላይ ሰዎች ወደ እስልምና እንዲመጡ ሰዎች ከኩፍር እንዲርቁ የምናደርግባት ቃል ነው። ስለዚህ ሸሪዓችን በመጣው መልኩ ለሰው ልጆች ማለት ነው መልእክትን ማድረስ ያስፈልጋል ማለት ነው። ወሃዚሂ ሹሩጡ እነዚህ መስፈርቶች ይላል አሰማንየቱ እነዚህ ስምንት ሸርጦች እስካሁን የቆጠርናቸው መስፈርቶች። መስፈርት ማለት መጀመሪያ ሊሟሉ የሚገባቸው ቅድመ ሁኔታ ማለት ከማ ካነት ሊሰላት ሽሩጥ وكذلك للا إله إلا الله أو لكلمة لا إله إلا الله لها شروط። የሶላት ሸርጥ አለው። የሶላት ሸርጥ እንዳለው ሁሉ ለላ ኢላሃ ኢለላህ ሸርጥ አለ። ሶላት ሸርጡን ሳንጠብቅ ብንሰግደው ሶላታችን ባጢል ነው። ሁላችንም እንስማማለን አይደል? አሁን ያኒ ሶላትን ሰውነታችንን ከፍተን ብንሰግድ ሶላት አይሆንም እንላለን። ነጃሳ ነክቶን ብንሰግድ አይሆንም፣ ውዱእ ሳይኖረን ብንሰግድ አይሆንም። ችግር የለብንም እዚህ ላይ። ላ ኢላሃ ኢለላህ ላይ ሲመጣ ዋናው ላይ ሲመጣ ታዲያ ምንድን ብዙዎቻችንን የሚያንቃቃን ማለት። ስለዚህ ማለት ነው ዋናው ላይ ረግጠን መቆም መቻል አለ። أركان الإسلام የመጀመሪያው የላኢላሃ ኢለላህ ጉዳይ ስለሆነ ሶላት እኮ ሁለተኛው። በአብዛኛው ሰው ጋር ያለው ትኩረት የሶላት ላይ ትኩረት አለ፣ ቻለም አልቻለም ማለት ግን ሸሃደተይን ላይ በጣም ብዙ ችግር አለ። ስለዚህ ማለት ነው ጠንቀቅ ማለት ያስፈልጋል። ምን ይለናል? ወሀዚሂ ሹሩጡ ሰማንየቱ እነዚህ ስምንት ሸርጦች ጁሚዓት ተሰብስባለች ፊ ሃዘይን ልበይተይን በእነዚህ በሚቀጥሉት ሁለት ቤቶች ላይ ስምንቱንም ሰብስበናል። በቀላሉ ሐፍዘን የምንናገራቸው የሆኑ ማለት ነው። علم يقين وإخلاص وصدق كمع محبة وانقياد والقبول لها وزد ثامنها الكفران منك بما سوى الإله من الأوثان قد ألها. علم يقين አንደኛው ዒልም ነው፣ ሁለተኛው የቂን ነው ማለት ነው። ወኢኽላሱን ሶስተኛው ኢኽላስ ነው። ወሲድቁከ ሲድቅ ነው አራተኛው። መዕ ማለት ጋር መሐበትን ከመውደድ ጋር መሐባም እንደዚሁ አንደኛው ዒልም፣ የቂን፣ ኢኽላስ፣ ሲድቅ፣ መሐባ። ወንቅያድን እንቅያድ ነው ሌላ። ወልቀቡል ቀቡል። አሁን ሰባት ቆጠርን በዚች ላይ ዒልም፣ የቂን፣ ኢኽላስ፣ ሲድቅ፣ መሐባ፣ እንቅያድ፣ ቀቡል ሰባት ቆጠርን። ሰባት ለሃ ለሷ ሰባት አላት አለ። ወልቀቡሉ ለሃ ለሷ ማለት ነው መቀበል። ወዚደ ተጨመረ ሳሚኑሃ ስምንተኛ አልኩፍራኑ መካድ ሚንከ ከአንተ መካድ ስምንተኛ ተጨምሯል። ቢማ ሲዋ ውጭ አልኢላሂ ካላህ ውጭ ያለን ሚነል አውሳኒ ከሚመለክ ካላህ ውጭ ያለን መካድ ስምንተኛ ተጨምሯል። ቀድ ኡሊሃ በእርግጥ እየተመለከ ያለ ጣዖት እሱን ማለት ነው መካድ፣ አምልኮት አይገባውም ማለት ስምንተኛ ተጨምሯል። በጣም ቀላል አነባበቡ እንዲህ ነው የምትሉት፦ علم يقين وإخلاص وصدقك مع محبة وانقياد والقبول لها وزيد ثامنها الكفران منك بما سوى الإله من الأوثان قد أله። እንደዚህ ነው የሚነበበው። ሌላው ማለት ነው ዘጠነኛ ሸርጥ ይጨመራል። ዘጠነኛዋን ሸርጥ ማለት ነው ቀጥሎ ባለው እናያለን። በዚህ ላይ ማለት ነው ለዛሬ እንቋጨዋለን ማለት ነው።